ውድ አድማጮቻችን እና ተመልካቾቻችን፣ አሁን ስትመለከቱት የነበረው እንግዲህ በፍንፍኔ መስቀል ወይም አብዮት አደባባይ ተብሎ በሚጠራው አካባቢ የሙስሊሙ ህብረተሰብ በዘንድሮውን እንግዲህ የኢፍጠር ፕሮግራም ለማካሄድ በሚያደርገው ዝግጅት ላይ የተደረገው በመንግስት የተደረገውን ጫና ነበር። እንዳያችሁት ታንኮች ይታያሉ። እንደገናም ደግሞ ጭስ አስለቃሽ ቦምብ የተተኮሰበት ሁኔታ ነው ያለው። ከፍተኛ የመከላከያ ወይም ታጣቂ ኃይሎች በቦታው እንደተገኙ ነው። እንግዲህ ሁላችሁም እንደምታውቁት የሙስሊሙ ህብረተሰብ በተለይ ዘንድሮ የጎዳና ላይ የኢፍጠር ፕሮግራም ታላቅ ያሉትን የጎዳና ላይ የኢፍጠር ፕሮግራም ለማዘጋጀት እቅድም ነበራቸው። ከዚህኛውም እቅድ ውስጥ አንዱ በመስቀል ወይ ደግሞ አብዮት አደባባይ የሚደረገው የኢፍጠር ፕሮግራም ነው። የኢፍጠር ፕሮግራም እንግዲህ ወንድሞቻችን፣ እስላም ወንድሞቻችን እየጾሙ ባሉበት ሰዓት እንግዲህ ጾም የሚፈቱበት የማታው የምግብ ፕሮግራም ማለት ነው። እንግዲህ በተለያዩ ዝግጅቶች እዚያ ሊያከብሩ በሞከሩበት ጊዜ ነው በመንግስት በኩል ጫና ተደርጎባቸው መጨረሻ ላይ ታንክም ወጥቶ በዛም ላይ ደግሞ ጭስ አስለቃሽ ቦምብ የተለቀቀው። እንግዲህ ትላንትና በዜና እወጃ ፕሮግራማችን እንደገለጽንላችሁ የብልጽግና አገዛዝ እንግዲህ ታላቁን የኢፍጠር በዓል ወይ ደግሞ ዝግጅት በመስቀል አደባባይ እንዳይካሄድ ማድረጉ ብዙዎችን እያሳዘነ መሆኑን ገልጸን ነበር። የብልጽግና ፓርቲ በሚመራው የፍንፍኔ ከተማ የሰላምና ጸጥታ አስተዳደር ቢሮ ለፍንፍኔ ፖሊስ ኮሚሽን በጻፈው ደብዳቤ መስቀል አደባባይ ከመመረቁ በፊት ለሌላ አገልግሎት እንዳይውል የተገለጸ ስለሆነ ፈቃድ ጥያቄዎቹ በሚያቀርቡት ተለዋጭ ቦታ ብቻ እንዲፈቀድላቸው በማለት ነበር ፕሮግራሙን የሰረዘው። በርካታ ሰላም ወዳድ ወገኖች እንግዲህ በተለያዩ መንገዶች አደባባዩ ከመመረቁ በፊት ሌሎች ስነስርዓቶች መከናወናቸውን በማስታወስ በፍንፍኔ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ የኢፍጠር ዝግጅት በመስቀል አደባባይ እንዳይካሄድ መከልከሉን ማጣጣላቸውን ገልጸን ነበር። እንግዲህ እንደምታውቁት የእስልምናና የሌሎች እምነት ተከታዮችን በውሳኔው ላይ ተቃውሟቸውን በማሰማት ላይ እንደነበሩም ተገልጾ ነበር። አደባባዩ ለሁሉም ማህበራዊና ሃይማኖታዊ ዝግጅቶች መዋል አለበት በማለት። እንግዲህ የብልጽግና አገዛዝ ስልጣን ላይ ከወጣ በኋላ ሃይማኖትን ከሃይማኖት፣ ህዝቦችን ከህዝቦች በመጋጨት የስልጣን እድሜውን ለማራዘም በሚያደርገው ጥረት የዛሬውን የአፍጠርን እንግዲህ ፕሮግራም ባያችሁት መልኩ የአስለቃሽ ጭሶችን፣ ቦምቦችን በመተኮስ፣ ታንኮችን በማሰማራት ህዝቡን እንግዲህ ሲያሸብርን አይታችኋል። ከኔ ጋር ዛክ ዱቤ ይገኛል። እንደተለመደው ወቅታዊ መረጃዎችን፣ ተጨባጭ መረጃዎችን በየጊዜው ከእሱ ጋር ወደ እናንተ እናደርሳለን። እንግዲህ ዛክ፣ የዛች ሀገር የህዝቡ ፍላጎት የማንኛውም ሃይማኖት ተከብሮ፣ ባህል፣ ቋንቋ ተከብሮለት እንዲኖር ነው። እንግዲህ ህገ መንግስቱ የሚፈቅደውም የመሰብሰብ ነፃነትን ይፈቅዳል። እንደገና ደግሞ ይሄ የጎዳና ላይ የኢፍጠር ፕሮግራም ታላቅ በዓል በአመት አንድ የሚመጣ ነገር ነው እና ሙስሊሙ ህብረተሰብ መጥቶ ወጥቶ ያለውን የሚቋደስበት ፕሮግራም ነው እና በተለይ በዚህ በኩል መንግስት ጫና እያደረገ ነው። በሁሉም ሃይማኖትና በብሔር ብሔረሰቦች መካከል ግጭት እየፈጠረ ነው እና አሁንም የዚህ ግጭት አካል ለማድረግ ጥረት እያደረገ ነው የሚሉ ወገኖች አሉና እስኪ ወደ አንተ ልምጣና በተለይ እንደ ህግ ተማሪ ይሄ ከህገ መንግስት አንጻር እንዴት ይታያል? ዛሬ በሙስሊሙ ህብረተሰብ ላይ የተወሰደው እርምጃ እንግዲህ በተለያዩ የዚህ ሃይማኖት ተከታዮች እና ተከታይ ያልሆኑ ሰዎች ያልተገባ እርምጃ እያሉ እየወቀሰው ነው እና እስኪ ወደ አንተ ልለፍና በየመካከሉ ደግሞ ምናልባት ዘግይቶ የገቡ ሰዎች ካሉ መሀዲ፣ በፍንፍኔ አብዮት አደባባይ ወይ ደግሞ መስቀል አደባባይ ተብሎ በሚጠራው ሁሉም በዓላት የሚከበሩበት እና የተለያዩ ስነስርዓቶች የሚካሄዱበት አደባባይ ላይ ዛሬ በመንግስት የጸጥታ ኃይሎች በህዝበ ሙስሊሙ ላይ የተወሰደውን እርምጃ እያሳየን፣ ዛክ ደግሞ ከህገ መንግስቱ አንጻር የምትለን ነገር ወደዛ እናልፋለን።
አመሰግናለሁ ደጀኔ። እንግዲህ ነገሮችን ረድፍ ረድፍ ለማያስያዝ የተፈጠረውን ነገር፣ ዛሬ የተፈጠረው ነገር ከመፈጠሩ በፊት ምን ተከናወነ የሚለውን ማየት በጣም ተገቢ ነው። እንግዲህ ሀላል ፕሮሞሽን የሚባል የዚህን የኢፍጣር ፕሮግራም ያዘጋጀ፣ የተለያዩ የሙስሊሙ የእምነት አባቶች የተካተቱበት ሀላል ፕሮሞሽን የሚባለው ድርጅት ነው ማለት ነው። ይሄን ኢፍጣር ያዘጋጀው ኢፍጣሩን ከማዘጋጀቱ በፊት ከመንግስት ፍቃድ ጠይቆ ፍቃድ ተሰጥቶት ቦታው ላይ ኢፍጣር ማድረግ ትችላላችሁ ተብሎ ያን ነገር እያደረጉ ዝግጅት እያደረጉ ባለበት ሰዓት ያው ተመሳሳይ መስሪያ ቤት፣ ያንን ፍቃድ የፈቀደው መስሪያ ቤት ተመልሶ ያንን ነገር ማድረግ እንደማይችሉና ወይ ቦታ እንዲቀይሩ ወይ ደግሞ ማድረግ እንደማይችሉ ይናገራል። እንግዲህ ሁሉ ነገር ሁሉ ዝግጅት ከተጠናቀቀ በኋላ፣ ለኢፍጣር የሚያስፈልጉ ነገሮች ከተገዙ በኋላ፣ አንደኛ ቦታውንም ማዘዋወር already announce የተደረገ ነው። በሁለተኛ ደረጃ ደግሞ ከዚህ በፊት በተለያዩ ሀገራት የተለመደ ነገር ነው ይሄ ጎዳና ላይ ኢፍጣር። ምናልባት ዘንድሮ የመጣ ወይም ደግሞ ፊንፊኔ ላይ የተጀመረ ነገር አይደለም። በተለያዩ ሀገራት ይደረጋል። በቅርቡ የሀላል ፕሮሞሽን በጻፈው ደብዳቤ፣ ለመንግስት በጻፈው ደብዳቤ ላይ በግብፅ በአደባባይ ላይ የማፍጠር ሪከርድ ተይዞ ነበር። ያንን ሪከርድ ለማሻሻል አብዮት አደባባይ ላይ ያንን ነገር ማድረግ አለብን የሚልም ነገር እንደጠቀሰ አይቻለው። ይሄ አብይ የሚመራው የብልጽግና መንግስት የፊንፊኔ ከተማ አስተዳደር አንድ መስሪያ ቤት የተለያየ ደብዳቤ በተለያየ ጊዜ የጻፈበት አይነት ሁኔታ አለ። ራሱ ፈቅዶ ራሱ ተመልሶ የከለከለበት ማለት ነው። ህገ መንግስታዊ ጉዳዮች ስንመለከት እንግዲህ ህገ መንግስቱ አንቀጽ 11 ከንዑስ አንቀጽ 1 እስከ 3 ድረስ በሰፈረው መሰረት አንደኛ መንግስታዊ ሃይማኖት የለም። መንግስትና ሃይማኖቶች የተለያዩ ናቸው። መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ላይ ጣልቃ አይገባም ነው የሚለው የህገ መንግስቱ አንቀጽ 11 ንዑስ አንቀጽ 3 ማለት ነው። ከ1 እስከ 3 የሰፈሩ የሴኩላሪዝምን የሚያመለክቱ ነገሮች አሉ። እንግዲህ መንግስት አንዱ እምነት ላይም side ይዞ አይደለም። ሌሎች በተለያየ አይነት ጊዜ ለማቅረብ እንደሚሞከረው አይነት ነገርም አይመስለኝም። ይሄ መንግስት የሁሉም ጸር፣ የክርስትናውም፣ የእስልምናውም፣ የፕሮቴስታንቱም የሁሉም ጸር መሆኑን በተለያየ ጊዜ በሚያደርጋቸው ነገሮች ተመልክተናል። በቀደም ዕለት የኦርቶዶክስ ፓትርያርኩ ወጥቶ ሲናገሩ መንግስት ያደረገባቸውን እና ሲደረጉ የነበሩ ነገሮችን አውጥቷል። ከዚህ በፊት የሙስሊሙ የእምነት ተቋማት ነፃነትን በጠየቁ ጊዜ ሲደረጉ የነበሩ ነገሮችን ተመልክተናል። በአጠቃላይ መንግስት፣ የብልጽግና መንግስት ሁሉንም በራሴ ቁጥጥር ስር አድርጌ ሁሉንም እኔ ፈቃጅ እኔው ከልካይ ነኝ የሚል አይነት አካሄድ፣ እንግዲህ ይሄ የሙስሊም ማህበረሰብ ዛሬ ለኢፍጣር የወጣው ማለት ነው እየጾመ የዋለ ነው። እየጾመ ለዋለ ሰው እንደዚህ አይነት ታንክ አምጥተህ ቴምርና ሌሎች የሚበሉ ምግቦች በሚቀርቡበት ሰዓት ታንክና ጭስ ቦምብ አምጥተህ ይሄ ለእምነቱም ያለህን disrespect ለህዝቡም ያለህን disrespect የሚያሳይ ነው። እጅግ በጣም በሚያሳዝን ሁኔታ በዚህ ወቅት ሙስሊሙ የተለየ ነገር እንኳን ቢደርስ፣ የተለየ ነገር እንኳን ቢፈጠር፣ በጾም ወቅት ከሚከለከሉ ነገሮች አንዱ ግጭቶች አይፈቀዱም። ክፉ ነገር መናገር እንኳን አይፈቀድም። እንኳን አይደለም ወደ ተለያየ ግጭት ለማቅናት ይቅርና ክፉ ነገር እንኳን አይፈቀድም። ሰው ከተናገረህ እንኳን በእምነቱ መሰረት ሰው ከተናገረህ እንኳን ክፉ አትመልስ ነው የሚባለው። በእንደዚህ አይነት ሁኔታ እነዚህን ፖሊሶች አሰማርቶ በጭስ ቦምብ፣ በቦምብ፣ በተለያየ አይነት መልኩ እነዛን ህብረተሰብ መጉዳት ወይም ደግሞ በእንደዚህ አይነት ሁኔታ መንቀሳቀስ እጅግ በጣም የሚያስተዛዝብ ነው። እንግዲህ በቅርብ ጊዜ እንደተመለከትኩ ደጀኔ፣ በቅርብ ጊዜ ታስታውሳለህ፣ የሲሪያ ስደተኞችን ቤተ መንግስት አምጥቶ አስፈጠረ ተብሎ ብዙ የተወራለት አብይ አህመድ ዛሬ ደግሞ ስካይላይት ሆቴል ላይ የተለያዩ ዲፕሎማቲክ ማህበረሰብን ሰብስቦ እያስፈጠረ ነው የሚባለው የፖለቲካዊ የኢፍጣር ፕሮግራም እያደረገ ያለው አብይ አህመድ ለህዝቡ ያለውን disrespect፣ እነዚህ በጦር ሜዳ እንኳን የማይላኩ፣ ጦር ሜዳ ላይ እንኳን የምትቆጥባቸውን ታንኮች በእንደዚህ አይነት መልኩ ልኮ ለይህንን ማህበረሰብ የታሰሩ ሰዎች እንዳሉ፣ የተመቱ ሰዎች እንዳሉ፣ በተለያየ አይነት ሁኔታ ጉዳት እየደረሰ እንደሆነ፣ በዚህ በተከበረ ወር ላይ በእንደዚህ አይነት ሁኔታ ይህንን ማህበረሰብ disrespect አድርጎ ከዚህ በፊትም በተለያየ አይነት ጊዜ እምነቶች መካከል ገብቶ ለማጋጨት ያደረጉት ሴራ አልሳካላቸው ሲል ጭር ሲል አልወድም የሚለው የብልጽግና መንግስት ይሄን አድርጓል። እንግዲህ በኋላ ላይ እመለስበታለሁ። የብልጽግና መንግስት እዛው አብዮት ላይ በቅርብ ጊዜ ፕሮግራም አድርጓል። ትላንትና ፕሮግራም አድርጓል። ፕሮግራሙ እንትኑ ምንድን ነው፣ construction ኑ አልተጠናቀቀም፣ እንደዚህ ስለሆነ ነው ምናምን የሚባለው ነገር የማያስኬድ ነው። ይሄን የምትመለከቱት ፕሮግራም የተካሄደው እዛው አብዮት አደባባይ ላይ ነው ማለት ነው። በኮሮና ምክንያት ቁጥር ቁጠባ የሚሉት ለብልጽግና ሲሆን ሁሉም ነገር exception ነው እዛ ሀገር ላይ። ከብልጽግና ውጭ ላሉት እንግዲህ በእንደዚህ አይነት መልኩ የተመለከትከው ከ50 ሰው በላይ መሰብሰብ አይችልም ይላል እንግዲህ ያወጡት የኮሮና ህግ። ለብልጽግና ሲሆን ግን 500,000 ቢሆን ችግር የለውም። ስለዚህ አብይ ወንበሩ ላይ ለመቀጠል 500,000 ሰው በኮሮና ቢያልቅ ችግር የለውም። እነዚህ የኢፍጣር ፕሮግራም አዘጋጆች ሊደረጉ የሚገባቸው ነገሮችን በሙሉ አድርጎ ርቀታቸውን ጠብቆ የሚመጡ ሰዎች መጠንቀቅ ያለባቸውን ነገር በሙሉ አሳውቆ ነው ለዚህ ኢፍጣር ፕሮግራም ዝግጅት አድርጎ ወደዛ መስቀል አደባባይ የጠሩት። እኚህን እንደምትመለከታቸው እንግዲህ ለብልጽግና የተወጣው ሰልፍ ግን ርቀት የለም። ይህ እንደምታየው መኪና ላይ መዓት ሰው ነው የተቀመጠው። እዚህ ላይ ብልጽግናችንን ምረጡ ምናምን የሚል በሞተረኛ የታጀበ እዚሁ አብዮት አደባባይ የተደረገ በእንደዚህ አይነት መልኩ ሌላው መከልከሉ እጅግ በጣም የሚያስተዛዝብና እቺ ሀገር ወዴት እየሄደች ነው የሚለውን ጥያቄ more የሚያስጠይቅ አይነት ሁኔታ ነው ያለው። ደጀኔ፣ ወደ አንተ ልመለስና ሌሎች ጉዳዮች ላይ እመለሳለሁ።
በእርግጥ ይሄ የኢፍጠር ፕሮግራም በፍንፍኔ ውስጥ የታቀደው በ promotion ባዘጋጀው promotion አካል ግንቦት 1 ቀንም ላይ ተዘጋጅቶ ነበር። እንግዲህ በመንግስት መጀመሪያ ፈቀዱ፣ ከዛ ጣልቃ ገቡና የኢፍጠር ፕሮግራሙ እንዲሰረዝ የተደረገበት ሁኔታ ነበር እና በእርግጥ ጥንቃቄም እንዲደረግ ከ10,000 በላይ ህዝብ እንዲገኝ ታስቦ ነበር። ከኮሮና ጋር በተያያዘ መልኩ ብዛቱም እንዲቀነስ ተደርጎ ሁሉም ነገር በስነ ስርዓት እንዲዘጋጅ የተደረገበት ሁኔታ ነበር። እንግዲህ እንዳየነው የብልጽግና መንግስት ጣልቃ በመግባት ፕሮግራሙ እንዳይካሄድ አድርጓል። በተለይ የተለያዩ ስብሰባዎችንና ውይይቶች በተለያዩ ሀገሪቷ ክፍሎች በብልጽግና ሲካሄዱ ቀደም ብለን እንደጠቀስከው ችግር የለውም። አሁን በቅርቡ ብልጽግና ከምርጫን ተከትሎ ከህዝባዊ ማዕበል ያለውን ፕሮግራም ወይ ደግሞ ሰላማዊ ሰልፍ ለማካሄድ እየተዘጋጀ ነው። ምናልባትም እንግዲህ በዚሁ አደባባይም ሊሆን ይችላል። በተለያዩ በተለይ ኦሮሚያ አካባቢዎች ሊያዘጋጁ እየተዘጋጁ ነው እና እንግዲህ ይህንን በተመለከተ የህግ ባለሙያው ሄኖክ ገብሳ በፌስቡክ ላይ ምንድነው ያለው? የሙስሊሙ ማህበረሰብ የኢፍጠር ፕሮግራም በየትኛውም ቦታ የማዘጋጀት ተፈጥሯዊና ህገ መንግስታዊ መብት አለው ብሎ ነው የጻፈው። እንግዲህ የህግ ባለሙያው ዶክተር ሄኖክ ገብሳ ነው ይህንን ያለው። እንግዲህ እንደምታወቀው፣ ብዙዎቻችን እንደምናውቀው ይሄ የኢፍጠር ማለት ጾሞ የዋለው የሙስሊሙ ህብረተሰብ የእራት ጊዜ እንደማለት ነው። በጥቅሉ በዛን ጊዜ የሚዘጋጀው ነው። በዚህ አደባባይ ላይ ሄኖክ እንዳለው በኢሬቻም በዓል ተከብሯል። የመስቀል በዓልም ተከብሯል። ስለዚህ የኢፍጠር ፕሮግራም የማይካሄድበት ምክንያት አለ ወይ ብሎም ይጠይቃሉ። እንግዲህ በተረፈ ደግሞ ኡስታዝ አህመዲን ጀበልም በፌስቡክ ላይ እንደጻፈው የእምነትን እኩልነት የሚጻረር እርምጃ ወስዷል ብልጽግና እያለ ነው። እንግዲህ አላስፈላጊ እርምጃ መውሰዱን ነው የተናገረው። ዛክ፣ እንግዲህ እንደገለጽከው ምናልባት ወደፊት ሊወጣ ይችላል። በአሁኑ ሰዓት በአብዮት አደባባይ ወይ ደግሞ መስቀል አደባባይ ላይ የኢፍጠር ፕሮግራም በሚከለከልበት ጊዜ አብይ አህመድ አዲስ በተሰራው ሆቴል ውስጥ እንግዲህ የዲፕሎማቲክ ማህበረሰቡን ለማታለል እዛ ደግሞ የኢፍጠር ፕሮግራም እንዳዘጋጀ ነው። በብልጽግና የሚዘጋጀው ማንኛውም ነገር ችግር የለውም። በሃይማኖታዊ በባህላዊም ይሁን በሌላ መልኩ የሚዘጋጅ ፕሮግራም ከሆነ ችግር አለበት። እንግዲህ ይሄ አብዮት አደባባይ ጋር በተያያዘ፣ እዛ አካባቢ ጋር በተያያዘ የእሬቻ በዓልም እነሱ የሚፈልጓቸውን ሰዎች መርጠው ነው ያከበሩበት እንጂ መላው የኦሮሞ ሕዝብ የፈለገው የእሬቻ በዓል በዚህ ቦታ ላይ እንዳይከበር የተከለከለበት ነው እና ለመሆኑ ይሄን ቦታ የመከልከል መብቱስ ያለው ማን ነው እየተባለ ብዙ ጥያቄዎች ይነሳሉ። ዛክ፣ በተረፈ ይሄ ፕሮግራም በፍንፍኔ ነው የታገደውና ሌሎች አካባቢዎችስ ምን ማድረግ አለባቸው? ምን እያደረጉ ነው?
ከዚህኛው ነገር ምን ይማራሉ? በተለይ በክልሎች፣ በዞኖች፣ በወረዳዎች ደረጃም ቢሆን ከዚህ ነገር ምን ይማራሉ፣ ምን ያደርጋሉ የሚለውም ጥያቄ እንግዲህ እየተነሳ ነው። እንግዲህ በየአካባቢው ያለው ህብረተሰብ በየአካባቢው ምን ማድረግ አለብኝ፣ በፍንፍኔ ላይ እንደዚህ አይነት እገታ ሲደረግ ምን ማድረግ አለብኝ ብሎ ራሱን መጠየቅ አለበት ብለው አስተያየት የሚሰጡ ወገኖች አሉ። እንግዲህ እንዳነሳነው ይሄኛው በህገ መንግስቱ ላይ የተቀመጠውን የመሰብሰብ ነፃነትን የሚያግድ ነው። እንግዲህ ህገ መንግስቱ አንድ ነገር ይላል፣ የብልጽግና አገዛዝ ግን የአንድ ነገር ነው የሚያከናውነው። የብልጽግና አገዛዝ በፈለገበት ጊዜ ለምሳሌ ኢፍጣር ፕሮግራሙን ራሱ ብልጽግና ብጠራው ኖሮ ችግር አልነበረውም። ሌላም ስነስርዓት ብልጽግና ቢያዘጋጅ ችግር የለውም። ይሄ ብልጽግና ካልፈለገው ግን ሁሉም ነገር ከኮሮና ጋር ይያያዛል፣ ከህገ ወጥነት ጋር ይያያዛል፣ ከብዙ ነገሮች ከሽብር ጋር የሚያያዝ ይሆናል። እንግዲህ አንተ እንዳልከው ብዙዎቹ በአሁኑ ሰዓት መንግስት የኢፍጠር ፖለቲካን ቀጥሎበታል ነው። ምናልባት እንግዲህ ካልደበቁ በስተቀር እነሱ የፎቶ አባዜም ስላለባቸው አሁን በቅርቡ ያወጣሉ በስካይላይት እየተካሄደ ያለውን በመንግስት የሚደረገውን። እንግዲህ ከዚህ በፊት እንደገለጽኩት የእነኚህ የአዘጋጅ አካላት ግንቦት 1 ቀንም ተመሳሳይ ዝግጅት ሊያደርጉ አስበው እንደታገደባቸው ነው። ይሄ የብልጽግና መንግስት ራሱ በአዳነች አቤቤ የሚመራውና ከአብይ አህመድ እንግዲህ ትዕዛዝ የሚቀበለው የፍንፍኔ አስተዳደር አንድ ጊዜ በዓሉ እንዲካሄድ ወይም ፕሮግራሙ እንዲካሄድ ከፈቀደ በኋላ ሌላ ጊዜ ደግሞ መልሶ ሰርዞታል። እንግዲህ ይሄኛውን ከምን አንጻር ነው እያነሱ የሚሰርዙትን እና እንደዚህ አይነት እርምጃዎችን የሚወስዱት የሚሉትን ወደ ኋላ ላይ ዶክተር ሄኖክ ገብሳን ይዘን እንቀርባለን። ከፖለቲካም አንጻር ከህገ መንግስትም አንጻር ተንተን አድርጎ ያስረዳናል። ከይሄኛውን ዝግጅት ከጨረስን በኋላ ዶክተር ሄኖክ ገብሳን ይዘን እንቀርባለን። እንግዲህ ዛክ፣ በእኔ በኩል ለጊዜው የምለው ይህንን ነው።
እንግዲህ
ይሄ ችግር ምናልባት ይህን ችግር ዛሬ የተከሰተ ነው ወይ? ከትንሽ ምናልባት አንዳንድ ጊዜ የዛ ሀገር መሪዎች የ memory ችግር አለባቸው የሚባል ነገር አለ እና እንደዚሁ በቅርቡ የመሰብሰብ ነፃነታቸውን፣ የፈለጉትን የመምረጥ፣ ጉባኤ የማካሄድ ነፃነታቸውን ስነፍግ ነበር እና ይሄኛውም የዛው አካል ነው የሚሉ ወገኖች አሉና ወደ አንተ።
እንግዲህ ደጀኔ፣ አንድ አህመዲን ጀበል አጠር አድርጎ በሁለት አረፍተ ነገር ይሄ የተደረገውን ነገር ሲገልጽ እንግዲህ የብርሃን ዘመናችሁ እንዲህ ከሆነ የጨለማ ዘመናችሁ እንዴት ሊሆን እንደሚችል ከወዲሁ ማወቅ ይቻላል ነው። እንግዲህ የብርሃን ዘመን ነው እያሉ ነው። አምፑልን ምረጡ እያሉ ነው። እኛ ነን ለዚች ሀገር ብርሃን እያሉ ነው። ብርሃንነታቸው እንግዲህ ማህበረሰቡ ላይ ታንክ መደቀን፣ ጭስ ቦምብ መተኮስ ከሆነ የጨለማው ዘመን ምን ሊሆን እንደሚችል ከወዲሁ መገመት ከባድ አይደለም የሚል አስተያየት ሰጥቷል ኡስታዝ አህመዲን ጀበል። እንግዲህ አስቦ በዚህ ወቅት ምርጫ የሚባለውን የውሸት ምርጫ እናደርጋለን ብለው በሚንቀሳቀሱበት ጊዜ ብዙ ጊዜ የሚባል ነገር አለ። ምርጫ በደረሰ ጊዜ አካባቢ መንግስቶች ለማህበረሰቦቻቸው የተለያየ favor በማድረግ፣ የተለያዩ አይነት ነገሮች በማድረግ ከሌላው ጊዜ ለስለስ አቋማቸውን የማለስለስ ባህሪ ይታይባቸዋል። ምክንያቱም ለመመረጥ ማለት ነው። ምናልባት ስለዚህ ምርጫ ሌሎች ጊዜዎች በተለያየ ጊዜ እየገለጽን እንደነበረው ምርጫ አይደለም ቅርጫ የማያክለውንም ምርጫ at least ይሄን ማህበረሰብ እንግዲህ ለሚያደርጉት የውሸት ምርጫ እንኳን ይካሄዳል ተብሎ እንኳን ከታሰበ ይሄው ማህበረሰብ ነው እንግዲህ ወጥቶ በቀደም ዕለት እዛው አብዮት አደባባይ ላይ ምረጡን እያሉ እየቀሰቀሱት የነበሩት፣ ዛሬ ይሄንን ጭስ ቦምብ የወረወሩበት፣ ዛሬ ቦምብ የተኮሱበትን ማህበረሰብ ነው እንግዲህ ምረጠን እያሉ የነበሩት። እና እኚህ ሰዎች ሳይመረጡ እንዲህ የሆኑ የተመረጡለት ምን ሊያደርጉ እንደሚችሉ ማህበረሰቡ ከአሁኑ ሊያስብበት ይገባል። ሳይመረጡ legitimacy ሳይኖራቸው እንዲህ አይነት ነገር ካደረጉ የተመረጡለት ምን ሊያደርጉ እንደሚችሉ እንግዲህ ተመልክተናል። ከዚህ በፊት አብይ አህመድ የሃይማኖት አባቶችን ቀርቦ የሃይማኖት አባት አክባሪ መስሎ አንዴ እግራቸው ላይ ሲወድቅ፣ አንዴ በተለያየ አይነት ነገር ሲደልል ተመልክተናል በተለያዩ ጊዜያት። እና ከኋላ ግን የሚደረገው ነገር ለእምነቱ respect ሳይኖርህ ለእምነት አባቱ respect አይኖርህም።
እስልምናም ይሁን የኦርቶዶክስም ይሁን የፕሮቴስታንትም የሃይማኖት አባቱን የምታከብር ከሆነ ሃይማኖቱን ታከብራለህ። ሃይማኖቱን የምታከብር ከሆነ የሃይማኖት አባቱን ታከብራለህ። አሁን እኔ በእኔ አገላለጽ ብልጽግና እያሳየ ያለው ነገር የእምነት፣ የብሔር፣ በተለያየ ቦታ የሚፈጠሩ ነገሮችን እንዳለ አንድ ላይ ስንሰበስብ ብልጽግና የሚባለው ነገር ፓርቲ ጸረ ሁሉም ነገር፣ ጸረ የዛ ሀገር ያሉ value ዎች በሙሉ፣ ጸረ ሁሉም ነገር፣ ጸረ ኦሮሞ ነው፣ ጸረ ቤኒሻንጉል ነው፣ ጸረ ትግራይ ነው፣ ጸረ እስላም ነው፣ ጸረ ክርስቲያን ነው። የፈጸሟቸው ነገሮችን track record ኣቸውን ስትመለከት በዚች 3 ዓመት ጊዜ ውስጥ ሳይመረጡ ይሄንን ከፈጸሙ፣ እቺ የምትባለዋ የውሸት ምርጫ ከተከናወነችና legitimacy የሚያገኙ ከሆነ ጸረ ከመሆን አሁንም እየገደሉ ነው፣ የበለጠ አጠናክሮ የሚቀጥሉበት አይነት ሁኔታ ሊፈጠር ነው። እንደዚህ ዛሬ ታንክና ቦምብ ተልኮ የተወረወረው ዛሬ ተመርጦ ቢሆን ኖሮ ደግሞ አስክሬን እየተሰበሰበ ነበር አብዮት አደባባይ ላይ ዛሬ ማለት ነው። ስለዚህ ማህበረሰቡ በዚህም ከተማ የሚኖር ማህበረሰብ ይሁን በሌሎችም ከተማ የሚኖሩ ማህበረሰቦች የብሔር ብሔረሰቦች እኩልነት የተከበረባት፣ የእምነት እኩልነት የተከበረባት፣ በሁሉም ነገር ተቻችሎ ብቻ ሳይሆን ሁሉም የራሱን ማንነት በሚገልጽበት extent ተለቆ በዛ ሀገር የማይኖር ከሆነ አፍነህ ምንም ማድረግ አትችልም። By the way ማህበረሰብን win ማድረግ አትችልም። የሙስሊሙን እንቅስቃሴ በደንብ አድርጌ ያስታውሳለሁ እና ዛሬ እየሰማህ ነበር እንደው በዛ ጁንታው ይሻላል ምናምን የሚሉ ድምፆች እንኳን እየተሰሙ ነበር እዚሁ አደባባይ ላይ ማለት ነው። እና ያኔ እንኳን የነበረው የእምነት ተቃውሞቻችን መደፈር ከአሁኑ አንጻር ሲታይ የያኔው ይሻላል የሚል ማህበረሰብ ነው ዛሬ እንግዲህ ከራሳቸው አፍ ነው የሰማነው። እና ምናልባት ማሃዲ ቪዲዮን ካጫወተው ልንመለከት እንችላለን። ይሄን ሁሉ ስትመለከት አሁንም ቢሆን በዛች ሀገር የዲሞክራሲ ስርዓት ሰፍኖ የብሔር ብሔረሰቦች መብት ተከብሮ የእምነቶች እኩልነት ካልተከበረ በፍጹም ሰላም ሊኖር አይችልም። እዚህ ሀገር ፈረንጆች በተደጋጋሚ የሚሉት ነገር አለ። No justice, no peace። በዚች ትልቅ በምትባለዋ አሜሪካና በተለያዩ ሀገራት የሚገኙ ፈረንጆች በተለያየ ጊዜ ለመንግስት ተቃውሞ ከወጡ justice ከሌለ፣ ፍትህ ከሌለ፣ አሁን ፍትህን የተነፈጉት ሰላም አይኖርም ማለት ነው። ስለዚህ ሰላሙን የሚያስከብረው ማህበረሰቡ ሰላሙን እንዲያስከብር፣ ማህበረሰቡ እንዲህ እንዲያደርግ ሳይሆን ማህበረሰቡ ሰላሙን እንዲያስከብር መንግስት መጀመሪያ መንግስት ነኝ ብሎ የተቀመጠው ህገወጥ አካል የማህበረሰቡን መብቶች ሊያከብር ይገባል። ይሄንን የማያደርግ ከሆነ በምንም አይነት ሁኔታ ማህበረሰብን ማሸነፍ አትችልም። ጦር ሜዳ አይደለም ይሄ፣ ሄደህ በመሳሪያ ተዋግተህ አንዱ አካል አንዱን አካል የሚያሸንፍበት ሜዳ አይነት አይደለም። ይሄ ከማህበረሰቡ ጋር የምታደርገው ጦርነት እና ለማስመሰል በየቦታው ፎቶ እየተነሳ ሀገር እመራለሁ ብለህ የምታስብ ከሆነ በፍጹም አይሆንም። በቀደም ዕለት ፕሮፌሰር መረራ ያለው ነገር ነበረ። እቺ ሀገር አትፈርስም፣ ኢትዮጵያ አትፈርስም፣ ኢትዮጵያ እንዲህ ናት፣ ኢትዮጵያ እንዳ ናት እያለ አብይ አህመድ በተደጋጋሚ ይናገራል። እንዴ ማህበረሰቡ፣ ሁሉም ማህበረሰብ መብቱ ማይከበርለት ከሆነ ኢትዮጵያዊ በሚል ግዑዝ ስም ውስጥ የግዴታ በግዴታ ተገዶ የሚቀመጥበት አይነት ሁኔታ አይፈጠርም። ሁሉም ጥያቄውን ያነሳል። ሁሉም ራሴን በራሴ ላስተዳድር የሚል ነገር ይመጣል። በእንደዚህ አይነት ሁኔታ የምትሄድ ሀገር ፈራሽ ነው የምትሆነው። የዩጎዝላቪያን አይተናል። የ USSR ን ወይም የቀድሞ ሶቪየት ህብረትን አይተናል። የተለያዩ መብቶች ያለመከበር ነው ሀገሮችን በተለያየ ጊዜ ለመገንጠል፣ በተለያየ አይነት ሁኔታ ለመለያየት፣ ፌዴሬሽኖችን ለመለያየት የጋበዘው እንደዚህ አይነት የመብቶች መረገጥ ሁኔታ ነው። እስቲ ወደ አንተ ልመለስና ሌሎች ነገሮች ካሉ እመለሳለሁ። ደጀን።
መልካም፣ እንግዲህ ዛክ፣ እኔ በጣም የገረመኝ እንግዲህ በዚህ ህዝቦች ወይ ደግሞ ህዝቡ ተቃውሞውንም ይሁን የተለያዩ ስሜቱን ለመግለጽ አደባባይ በሚወጣበት ጊዜ ወዲያውኑ ታንኮች አደባባይ መውረሳቸው ነው። እነኚህ ታንኮች ወይ ዳር ድንበር ለመጠበቅ ወይ ደግሞ የጠላት ወረራ ሲኖር የሚወጡ መሆን ነበረባቸው። እንታስታውስ እንደሆን የኦሮሞ ወጣቶች ሰላማዊ ሰልፍ ባደረጉ፣ ተቃውሟቸውን በቅርቡ በገለጹበት ጊዜ አወዳይ ላይ ታንክ ነበር የታየው።
በተለያዩ አካባቢዎች ደግሞ ጦር ነበር የታየው። በእርግጥ በአሁኑ ሰዓት አገሪቷ በወታደራዊ አገዛዝ በኮማንድ ፖስት ስር ስለምትገኝ ታንክ ማየቱ ምናልባት ላይገርም ይችላል። ግን በዚህ አይነቱ ሰው ጾሙን ውሎ ምግብ ለመብላት በሚዘጋጅበት ሰዓት ላይ ወታደር ልኮ እንደገና ደግሞ ታንክን በዛ ማሰማራት በጣም የሚያም ነገር ነው። ለዚህ ነው ወጣቶቹ አሁን መፈክር ሲያሰሙ ሰላም አጣን። በጣም በጣም የሚገርም ሁኔታ ትላንት ህዝቡን ጨፍጭፎ በኦሮሞ ወጣቶች፣ በቄሮ ወጣቶች ከስልጣን የተወገደውን ጁንታውን በትንሽ ደቂቃ ውስጥ ማወደስ ራሱ ይሄ ስርዓት ምን ያክል የዘቀጠ መሆኑን ያሳያል ብለው አስተያየታቸውን ሲጽፉ አያለሁኝ። ዛክ፣ እንግዲህ በተለይ በሙስሊሙ ህብረተሰብ ላይ እየተደረገ ያለው ተጽዕኖ ዛሬ የተጀመረ አይደለም። በኢትዮጵያ በቀደም ከዶክተር አወል አሎ ጋር ባደረግኩት ቆይታ የሙስሊሙ ህብረተሰብ ኢትዮጵያ ውስጥ እስካሁን የኖረው ራሱን ዝቅ አድርጎ ነው። ሁል ጊዜ የሚነሱ ገዢዎች የሙስሊሙን ህብረተሰብ ድምፅ ለመስማት ፍላጎት የላቸውም ብሎ ነበር። ብዙም ሳይቆይ ዛሬ በተግባር አየን። የኢፍጣር ፕሮግራም ሌላ ነገር አይደለም። ሰው ጾሙን ውሎ ምግብ በሚበላበት ሰዓት እና የተለያዩ ዝግጅቶች በሚደረጉበት ሰዓት እንደዚህ አይነት ወታደራዊ ታንክ አሰማርቶ ከዛም አስለቃሽ ቦምብ መተኮስ ስርዓቱን እንግዲህ የስርዓቱን አስከፊነት በየጊዜው የሚነሱ ስርዓቶች ለዚህ ለሙስሊሙ ህብረተሰብ ያላቸውን ንቀትና ለሃይማኖት፣ በተለይ ለሃይማኖት እኩልነት የሌላ ትዕግስት እንደሌላቸው የሚያሳይ ነው እንግዲህ እየተባለ ነው። በተለይ የሙስሊሙ ህብረተሰብ ድምፃችን ይሰማ ብለው ትግላቸውን የጀመሩት ዛሬ በብልጽግና ጊዜ አይደለም። ወያኔ ህዝቡን በሚጨፈጭፍበት ጊዜ፣ ጨፍጫፊ በነበረበት ጊዜ፣ ህዝቡን ባፈነበት ጊዜ፣ ወጣቶችን በገደለና ብዙ አሰቃቂ ድርጊቶችን በፈጸመበት ጊዜ የመጀመሪያውን ወጥተው ትግል ያቀጣጠሉት፣ በተለይ ለተገኘው ለውጥ የመሰረት ድንጋይ ያኖሩት የድምፃችን ይሰማ አባላት ነበሩ። በአጠቃላይ የሙስሊሙ ህብረተሰብ ትግል ነበር። ያ ትግል ወደ ህዝባዊ ትግል ተሸጋግሮ በነ ቄሮ በተመራው ትግል ያ የወያኔ አገዛዝ እንግዲህ ለአንዴና ለመጨረሻ ጊዜ ተገርስሶ ወደ መቀሌ ነበር የተላከው እና በተለይ ለለውጡ መሰረት የነበሩና ሞተርም የነበሩት የድምፃችን ይሰማ የሙስሊሙ ህብረተሰብ ዛሬ አደባባይ ወጥቶ እንኳን ኢፍጣር የሚያደርግበትን ቦታ መከልከሉ በዛች ሀገር አሁንም ችግር የሃይማኖት እኩልነት፣ የህዝብ እኩልነት አለመኖሩን ያሳያል። በዚህ ላይ በጣም መታወቅ አለበት። ለውጡ እንዲመጣ መጀመሪያ ችቦ ያቀጣጠሉት የሙስሊሙ ህብረተሰብ ናቸው። ከዛ በተለይ ቄሮ የኦሮሞ ወጣቶች እና ሌሎች ባደረጉት ትግል ነው ዛሬ እነኚህ አደባባይ የሚከለክሉ ሰዎች ወደ ስልጣን የመጡት። እና ሌላው በጣም የሚገርመው የሙስሊሙ ህብረተሰብ በቅርቡ መሪዎቹን ለመምረጥ እንኳን ጥረት ባደረገበት ሰዓት አንዴ አዳራሽ እየተከለከለ፣ አንዴ አልተፈቀደም እየተባለ፣ በተለይ የሰላም ሚኒስቴር የተባለው አካል ጣልቃ እየገባ አንዴ አይፈቀድም፣ አንዴ ይፈቀዳል እያለ ሲያሸብራቸው እንደነበር ይታወቃል። በእርግጥ የሰላም ሚኒስቴር በኢትዮጵያ ለምን እንዳስፈለገም አይገባንም። ሰላም በሌለበት ሀገር የሰላም ሚኒስቴር እየተባለ ይተቻል እና ይሄው አካል ነበር ጉባኤያቸውን እንኳን በወጉ አድርገው የሚፈልጉትን ሰው እንዳይመርጡ ጣልቃ ሲገባ የነበረው የብልጽግና አካል ነው። አሁን ደግሞ ዛሬ ላይ ደርሰው አፍጥርን በመስቀል አደባባይ እንዳያደርጉ ተከልክሏል። እንደው ብዙዎቹ የሚሉት ምንድን ነው፣ መንግስት ለምንድን ነው እየዋዠቀ ያለው? መንግስት እንበለውና ለነገሩ ህገወጥ መንግስት ነው። መንግስት የለም በዛ ሀገር። አንዴ ፍቃድ ይሰጣል፣ አንዴ ፍቃድ ይነሳል። እና የፍንፍኔ አስተዳደር በአበበች አቤቤ፣ በአዳነች አቤቤ የሚመራው አንዴ ፍቃድ ይሰጣል፣ አንዴ ፍቃድ ይነሳል። ይሄስ ለምንድን ነው እየተባለ እየተጠየቀ ነው። እና እንግዲህ ከወያኔ ጀምሮ እስካሁንም ድረስ ከዛም በፊት በነበሩት የኢትዮጵያ ገዢዎች የሙስሊሙ ህብረተሰብ ሰቆቃው፣ ጫናው እንደቀጠለ ነው። ግን ዛክ እንደምታየው በተለይ ድምጻችን ይሰማ ከተባለበት ጊዜ ጀምሮ እስካሁን ድረስ መብታቸውን ላለማስደፈር በሰላማዊ መንገድ ትግላቸውን እያደረጉ ነው። እንግዲህ አሁን በፍንፍኔ የተፈጸመው ጉዳይ የአፍጠር ፕሮግራም እንዳይካሄድ የተደረገው እና እዛ አካባቢ ያሉት መንግስት ማገዱንም ተቃውሞ ፕሮግራሙን ለማሳካት ያደረጉት ጥረት ዛሬ ታንክ ወጥቶ ቦምብ፣ ጭስ አስለቃሽ ቦምብ፣ እንባ የሚያስለቅስ ቦምብ ተተኩሷል። እና ይሄ ነገር በፍንፍኔ ብቻ ነው የሚቀረው ወይስ ሌሎቹ ምን ማድረግ አለባቸው? ሌሎች አካባቢዎች፣ ዞኖችስ ምን፣ ክልሎች ምን ማድረግ አለባቸው የሚል ጥያቄ በብዛት እየተነሳ ነው። በዚህ ላይ ደግሞ መላው ህብረተሰብ ምን ማድረግ፣ መላው ህዝብ ምን ማድረግ አለበት? ይሄ ጉዳይ እርግጥ የሙስሊሞቹም ጉዳይ ብቻ ነው ወይ? እና መላው ህዝብስ ምን ማድረግ አለበት ብለው የሚጠይቁ ጥያቄዎች አሉ። ለመሆኑ የመሰብሰብ መብት በኢትዮጵያ እንደዚህ ሲደፈር ሌላው ህዝብስ ምን ማድረግ አለበት? የህገ መንግስት ስጣስስ ህዝቡ ምን ማድረግ አለበት የሚሉ ጥያቄዎች እንግዲህ በተለያዩ መንገድ ከምናሰራጨውም live እና ከውስጥ የሚደርሱኝ ጥያቄዎች እነኚህ ናቸው። ነገሩ በፍንፍኔ ብቻ ዛሬ ተወስኖ ይቀራል ወይስ ሌላ ቦታ ህዝቡ ምን ማድረግ አለበት? እና ህዝቡስ እስከ መቼ ነው የመሰብሰብ መብቱ ስጣስ ዝም ብሎ የሚያየው እና ምን ማድረግ አለበት ብለው የተለያዩ ጥያቄዎችን ያነሳሉ። ዛካ።
እንግዲህ ደጀኔ፣ በቅርብ ጊዜ የኢድ ሰላት አለ። ረመዳን ሲጠናቀቅ ኢድ አለ መጨረሻ ላይ እና የኢድ ሰላትም በተለያዩ ከተሞች በኮሮና ምክንያት ተብሎ ሰዎች ወጥቶ በአደባባይ እንዳይሰግዱ ለማድረግ በተለያየ ቦታ ከአሁኑ ትንኮሳዎች እንዳሉም እየተሰሙ ነው። ዛሬ የኢፍጣር ፕሮግራም መከልከል ብቻ ሳይሆን ገና የሙስሊሙ ህብረተሰብ ምናልባት ጾሙን የመጨረሻው የሚያርግበትን የበዓሉ ዕለት እንኳን በአግባቡ በዓሉን እንዳይታደም ለማድረግ በእንደዚህ አይነት ሁኔታ ዝግጅቶች እየተደረጉ ነው በተለያየ ቦታ። ምናልባት እቺ incident ከተፈጠረች በኋላ ደግሞ ተቃውሞዎች ይመጣል በሚል አሁን በተለያዩ የሀገሪቱ ክልሎች ጫናዎች የሚበዙበት አይነት ሁኔታ እንደሚኖር ከዚህ በፊት ካላቸው track record ተነስተህ መናገር ትችላለህ። እንግዲህ እዛው ፊንፊኔ ከተማ ላይ ለብልጽግና ሲባል የሚሰበሰበው ባለፈው ለኢሬቻ ደግሞ አንገት ላይ በሚንጠለጠል መታወቂያ ወይም ደግሞ በባጅ ግቡ የተባለው አይነት ነገር አሁን ለኢድም እንደዚህ አይነት ነገር ላለመሆናቸው ምንም አይነት ማስተማመኛ የለም። በተለያየ ቦታ ያሉ የሙስሊሙ ማህበረሰብ አካላት ለዚህ ከአሁኑ በተለያየ ቦታ ዝግጅት ሊያደርጉ ይገባል የሚሉ አስተያየት ሰጪዎች አሉ። ከዛ በተረፈ እንግዲህ እንዲህ አይነት ነገሮች ሲፈጠሩ ሮጦ የኢትዮጵያ መንግስት የሚጠራቸው አካላት አሉ። ደጀኔ፣ ዛሬ ይህንን ታንክ እዛ አብዮት አደባባይ ይዞ የቀረበው መንግስት ከ80 ኪሎ ሜትር በላይ ሱዳን የሀገሪቱን ድንበር አልፋ ከ80 ኪሎ ሜትር በላይ ገብታ የአማራ ክልልን almost ወደ ጎንደር እየተጠጉ ባለበት ጊዜ ይህንን ታንክ ልኮ የሀገሪቱን ሉዓላዊነት ማስከበር ያልቻለ መንግስት ለሙስሊሙ ማህበረሰብ ታንክና የጭስ ቦምብ ልኮ በትኗልና ይሄንን የሀገሪቱን ሉዓላዊነት ማስከበር የማይችል መንግስት ዜጎቹ ላይ ግን እንዲህ አይነት ነገሮችን ሲጠቀም ስታይ እጅግ በጣም የሚያስተዛዝብ ነው። በተለያየ ጊዜ የሚገልጹት ነገር አለ። የሆነ ነገር ሲፈጠር ግብፅ ነው፣ የሆነ ነገር ሲፈጠር ጁንታ ነው፣ የሆነ ነገር ሲፈጠር ሸኔ ነው ይለዋል። እና በዛች ሀገር በአሁን ሰዓት ባለው ሁኔታ ለዛች ሀገር ጸር እንደ ብልጽግና ፓርቲና እንደ ብልጽግና ፓርቲ መሪ አብይ የዛች ሀገር ጠላት ያለ አይመስለኝም። እኔ ግብፅ፣ እነዚህ ሸኔ፣ TPLF እያሉ የሚጠሯቸው አካላት እንኳን ሀገሪቱ ላይ በምንም አይነት ሁኔታ እንደዚህ አይነት ነገር ሀገሪቱ ላይ እንዲፈጸም፣ እንደዚህ አይነት ነገር ማህበረሰቡ ላይ እንዲፈጸም ባላደረጉበት ሁኔታ ሌሎች አካላት ላይ የማላከኩ ነገር ዛሬ እንግዲህ በቀጣይ ቀናት የኢትዮጵያ ቴሌቪዥን እና ሌሎች የብልጽግና ፕሮፓጋንዳ ማሽኖች ይዟቸው የሚወጣቸው ዜናዎች እኒህ ናቸው። በግብፅ በተለያዩ ሀገር እንግዲህ ዶክመንተሪዎችን በመስራት ይታወቃሉ። ከተለያየ ሀገር ተቀናጅቶ ኢትዮጵያን ለመበጥበጥ ሲደረግ የነበረው ጥረት ከሸፈ ይልሃል። ከዛ የነ ኢንሳ መስሪያ ቤት በእንደዚህ አይነት ሁኔታ ላይ የተሰማሩ አካላትን በቁጥጥር ስር አዋለ ይልሃል። ይሄ በቃ የተሰራበት ከዚህ በፊት ተሰርቶ ምንም ጥቅም የሌለው መሆኑ ታውቆ የተተወውን ድራማ እንደገና እንደ አዲስ የመጫወት አይነት ነገር፣ አሁን ዛሬ የተፈጠረችውን ነገር በእንደዚህ አይነት ድራማ ነው የሚመጡት። በእንደዚህ አይነት ድራማ በፕሮፓጋንዳ ማሽኖቻቸው ይሄ ኤኬሌ ያሰማራው፣ ኤኬሌ ያደረገው ብሎ ሊመጡ ነው። እና ይህንንም ከወዲሁ አውቆ ማህበረሰቡ የራሱ መብት በተለያየ አይነት ሁኔታ ካልተከበረ የእምነት መብቱ፣ የብሔር መብቱ፣ የመደራጀት መብቱ፣ የፈለገውን የመናገር መብቱ፣ ህገ መንግስቱ ላይ የሰፈሩ ነገሮች በሙሉ ተሸራርፎ ወደ ግልጽ ወደሆነ colonialism፣ የራሱን ህዝብ colonize የሚያደርግ መንግስት፣ የአፓርታይድ ስርዓት ነው እንትን እያልን ያለ ነው። እና ምናልባት ይሄንን ተመልክቶ የተለያዩ ማህበረሰቦች ከወዲሁ ዝግጅት ሊያደርጉ ይገባል ባይ ነኝ። ደጀን።
ጥሩ፣ ሰዓታችን ስለደረሰ በዚሁ ይሄኛውን በዚሁን እንቋጭና ከጥቂት ጊዜ በኋላ የህግ ባለሙያውን ዶክተር ሄኖክ ገቢሳን ይዘን ለመቅረብ እንሞክራለን። በነገራችን ላይ ጀዋር መሐመድ ዛሬ እስር ቤት የሚገኘው የሃይማኖትን መቻቻል ለዚህ ሀገር ጠቃሚ ነው፣ የብሔር ብሔረሰቦች እኩልነትና ግንኙነት ጠቃሚ ነው፣ ጦርነት ወይ ደግሞ በጦር መሳሪያ ህዝቡን ማሸበር መፍትሄ አይሆንም ብሎ ሲከራከር ነበር። በቅርቡ ደግሞ ያያችሁት የኢዜማ ያወጣው አጀንዳ ላይ ሾልኮ የወጣው ሀገራዊ ደህንነት ላይ የሙስሊሙን ህብረተሰብ በሀገር ደህንነት ላይ የተደቀነ አደጋ ብሎ ሰይሞታል። ከተለያዩ ዓለም አቀፍ አሸባሪ ድርጅቶች ጋር ግንኙነት አላቸው ብሎ ነበር ሲሰይም የነበረው። የተለያዩ ጽንፈኛ አክቲቪስቶችም የግለሰቦችም ስም እያነሱ ከሌላ ሀገር ጋር ለማገናኘት ጥረት ሲያደርጉ ይታያል። እና እንግዲህ ካለን ሰዓት አንጻር በዚሁ እንደመድማለን። መልሰን ሁኔታዎችን እየተከታተልን የምንዘገብ ይሆናል። እንግዲህ በመስቀል፣ በተለይ በመስቀል ወይም ደግሞ አብዮት አደባባይ የተካሄደውን እንግዲህ የታንክ ሰልፍ የወታደሩንና የህዝቡን ጩኸት እያሰማን ፕሮግራማችንን በዚሁ እንሰናበታለን። ደህና ቆዩን። ማዲ ቪዲዮን እያሰማን በዚሁ እንሰናበታለን።
الله أكبر!